እኔ ልዕልት ሊሃ እባላለሁ ከሊችንስ። ከመቀጠሌ በፊት እባካችሁ like እና subscribe አድርጉ። እናቴ በወለደችኝ ቅጽበት የመንደሩ ሰዎች ሁሉ በቅጽበት ነበር የወደዱኝ። የዓለማችን ተወዳጅ ልጅ ነበርኩ እና ትኩረትን እወድ ነበር። ከዚያም የ2 ዓመት ልጅ ሳለሁ እህቴ ኤሚሊ ተወለደች። እሷም ትንሽ የተለየች ነበረች። ኤሚሊ በሰዎች አካባቢ በሆነች ቁጥር ትጮህና የምትደበቅበት ቦታ ትፈልግ ነበር። አንድ ቀን 8 ዓመት ሲሞላኝ እና ኤሚሊ ደግሞ 6 ዓመት ሲሆናት እናትና አባቴ የንጉሳዊ ድግስ በአትክልት ስፍራ ቦታ ውስጥ አደረጉ። እኔም ሁሉንም ትልልቅ እንግዶች ማናገር እወድ ነበር። ኤሚሊ ግን በጣም ፈራች። ሊያ፣ እባክሽ ከዚህ ሁሉ ሰው ጋር መሆን አልፈልግም። ክፍሌ ውስጥ መሆን እፈልጋለሁ። ነገር ግን እናቴ አልፈቀደችልኝም። እዚህ ጋውኔ ስር መደበቅ ትችያለሽ። ያኔ ማንም አያይሽም እና እኔም ሹልክ ብዬ አስወጣሻለሁ። ግን እህቴን ከልብሴ ስር መደበቅ ጥሩ ሀሳብ አልነበረም። ጠረጴዛው ላይ ወድቄ በአንዷ ሴት ቀሚስ ላይ የቸኮሌት fountain ደፋሁባት። እናትና አባቴ በጣም ደነገጡ እና የዚህ አደጋ ጉዳይ በዜና ላይ ወጣ። ነገር ግን ወላጆቼ ለተፈጠረው ነገር ተጠያቂ አላደረጉኝም። ብቻ ተጨንቀውና ግራ ገብቷቸው ነበር። ኤሚሊ ግን ለምን በጣም ትጨነቃለች እና ሁሉንም ሰው ትፈራለች? ምንድን ነው ማድረግ ያለብን ነገር? ይሄ ምንም ትርጉም አይሰጥም። የኤሚሊ ጭንቀት ባለፉት ዓመታት እየባሰ ሄደ። 8 ዓመት ሲሞላት ከመኝታ ክፍላችን እንኳን ለመልቀቅ ፈቃደኛ አልሆነችም። የመንደሩ ሰዎች ሁሉ አሁንም ቢሆን እኔን ያከብሩኝ ነበር። ነገር ግን በኤሚሊ ላይ ከባድ ስህተት እንዳለ እርግጠኞች ነበሩ። ቀኑን ሙሉ መስኮቷ ላይ ስትመለከት አያታለሁ። እንደ እህቷ ሊያ አለመሆኗ ያሳፍራል። ከሁሉም የከፋው ኤሚሊ ክፍላችን ውስጥ ሁል ጊዜ አብሬያት እንድቆይ መፈለጓ ነው። ኤሚሊ ስታለቅስ ለእራት ወደ ታች እንኳን መውረድ አልቻልኩም። እባክሽ አትተይኝ፣ በጣም ብቸኛ ነኝ እና አንቺ ብቻ ነሽ የምትወጂኝ። እሷን አይሆንም ማለት በጣም ከባድ ነገር ነበር። ወላጆቼ እሷን በሕክምና ውስጥ ለማስመዝገብ ሞክረው ነበር፣ ነገር ግን ምንም የሚሰራ አይመስለኝም። እና ጊዜ እያለፈ ሲሄድ ክፍላችን ውስጥ መታሰር ሰለቸኝ እና ሄጄ ህይወቴን መኖር ፈልጌ ነበር። አንድ ቀን ምሽት የ16 ዓመት ልጅ ሳለሁ ንጹህ አየር ለማግኘት በቤተ መንግስቱ ዙሪያ ዞርኩ። ከዛ በድንገት ቀና ብዬ ስመለከት በጣም የሚያስደነግጥ ነገር ተመለከትኩ። አንድ ሰው ወደ ጣሪያው ለመውጣት እየሞከረ ነበር። ሄይ፣ ምን እየሰራህ መሆኑ ነው? ጣሪያው ላይ እየወጣው ነው። ምን ይመስልሻል? ይቅርታ አድርግልኝ፣ ግን ይሄ የንጉስና የንግስቲቱ ቤተ መንግስት እንደሆነ ታውቃለህ? ስለዚህ ጉዳይ ለወላጆቼ ከመናገሬ በፊት ብትወርድ ይሻልሃል። ሰውየው ከጣሪያው ላይ ዘሎ ወረደና በጣም ተጠግቶኝ ቆመ። ይሄው ወረድኩ፣ ምንም ማለት አይደለም። ከዛም ጥሎኝ ሄደ። ደሜ ሲፈላ ተሰማኝ። ችግር ለመፍጠር እየሞከረ እንደሆነ አውቄ ነበር። በማግስቱ ቁርስ ለመብላት ወደ ታች ወረድኩ እና ወላጆቼ ጣሪያው ላይ ከወጣው ሰውዬ ጋር እያወሩ ሳያቸው ደነገጥኩ። ውዴ ተነሳሽ? ከኒኮ ጋር እንድትተዋወቁ ፈልጋለሁ። እሱ የዱከክ ልጅ ነው እና የሚያምር ወጣትም ነው። ግን ትናንትና ማታ ወደ ቤተ መንግስቱ ጣሪያ ሲወጣ አይቼዋለሁ። እሱ አደገኛ ነው። ጥሩ እንደሆነ እያስመሰለ ነው። አይ አይ፣ ኒኮ ማታ ላይ ኮከቦችን ለመመልከት በጣሪያችን ላይ መተኛት ስለሚወድ ነው። ምን? የኔ ወላጆች እያበዱ ነው? የትኞቹ ንጉስና ንግስት ናቸው አንዳንድ እንግዳ የሆኑ ሰዎች በምሽት ግንባቸው ላይ ወጥተው እንደዚህ አይነት የደደብ ውሸት ሲዋሹ እንዲታመኑ የሚፈቅዱላቸው? ጥሩ፣ የዋህ ሁኑ እና ይሄ ሰርጎ ገዳይ የራሱን ስራ ይስራ፣ ግን ህይወታችንን ሁሉ አደጋ ላይ ሲጥል ወደ እኔ ለእርዳታ እንዳትመጡ። ከዛም ኒኮን ለማየት ሹልክ ብዬ ሄድኩኝ እና ምን እያደረገ እንዳለ ለማየት ፈልጌ ነበር። ከዛም ከጠባቂዎች አንዱ በመታጠቂያና በገመድ ወደ ጣሪያው እንዲያወጣኝ ጠየቅኩት። ግን በዚህ ምሽት ወደ ቤተ መንግስት ጣሪያ ስወጣ ኒኮ አይኖቹ በአንባ ተሞልተው ተቀምጦ አየሁት። እኔን ሲያየኝ እንኳን የተገረመ አይመስልም ነበር። ኒኮ ደህና ነህ? አንተን ልፈትሽ ነበር የመጣሁት፣ ግን ፈጥነሽ ወይንም ዘግይተሽ እንደምታጣሪኝ አውቅ ነበር እና ለአመታት ደህና ሆኜ አላውቅም። ምን ማለትህ ነው? እኔ በእውነት የዱከም ልጅ አይደለሁም፣ የማደጎ ልጅ ነኝ። የ10 ዓመት ልጅ ሳለሁ ወላጆቼ ጥለውኝ ሄደው ነው። ነገር ግን ተመልሰው አልመጡም። ኦ፣ ያንን አላውቅም ነበር። ወላጆቼ ከወላጆች ጋር ጓደኛሞች ነበሩ። እናም በወጣትነቴ ወደዚህ ይዘውኝ መጡ። እኔና እናቴ አብረን እንደዚህ ተቀምጠን ኮከቦችን እንመለከት ነበር። እናም አንዴ ወደዚህ ቦታ ለመምጣት ቢጠፋኝ የት እንደምታገኘኝ ታውቃለህ አለችኝ። መቼም ወደዚህ እንደማትመለስ አውቃለሁ።
ነገር ግን እዚህ ቦታ ላይ መዋል ወደ እሷ ይበልጥ እንድቀርብ አድርጎኛል። አባትሽ ጥሩ ሰው ነው። ዱከምን ያሳመነልኝ እሱ ነው እኔን እንዲያሳድገኝ። ወላጆቼ በጣም ባይናፍቁኝ እመኛለሁ። ለመናገር በጣም ፈርቼ ነበር። ሙሉ ለሙሉ ስለ እሱ ተሳስቼ ነበር። ለሰዓታት ስናወራ ሳናውቀው ፀሐይ ወጣች። መሄድ አለብኝ፣ ግን ይህ በጣም አስደሳች ነገር ነበር። ምናልባት ነገ ማታ እንደገና ይህንን ማድረግ እንችላለን። ደስ ይለኛል። አንቺ በጣም ጥሩ አዳማጭ ነሽ ሊያ። ከዚያም አንድ ቀን የሚያሳብድ ነገር ተፈጠረ። ትምህርት ቤት ቁጭ ብዬ ምሳ እየበላው ሳለ በድንገት ወዲያው ጥቂት ልጃገረዶች ፊታቸው ላይ ፈገግታ እያሳዩኝ ወደ እኔ መጡ። ከልጃገረዶቹ አንዷ እንግዳ የሆነችው እህትሽ ዛሬ ጠዋት አዲሷ ሞግዚቷ ላይ ወንበር ወረወረች። ያን ያህል እብድ እንደነበረች አላውቅም ነበር። ፈጣሪ ሆይ፣ መጥፋት ፈልጌ ነበር። በቃ ለዘላለም ልቆልፍባቸው ተመኘው። እንዲህ ማለት አልነበረብሽም። ከዚያም የልጅቷን ፀጉር በኃይል ይዤ መጎተት ጀመርኩ እና መጮህ ጀመረች። በዚህ ጊዜ አንድ ሰው ልጅቷን ወደ ኋላ ገፋት። ከዛም ስመለከት ኒኮ መሆኑን አየሁ። እያወራሽ ያለሽው የወደፊቷን ንግስታችን እንደሆነ ታውቂያለሽ? ነይ ሊያ፣ walk እናድርግ። ኒኮ ከልጃገረዶቹ አላቀቀኝ እና ያኔ በትምህርት ቤት ውስጥ ምን እየሰራ እንደሆነ ጠየኩት። ሕይወቴን በሙሉ ቤት ውስጥ ነው የተማርኩት። ነገር ግን አባቴ ከሌሎች የንጉሳዊ ቤተሰብ አባላት ጋር መጠናናት የምጀምርበት ጊዜ እንደሆነ ወሰነ። ኒኮ ወደዚህ በመዘዋወሩ በጣም ደስተኛ ነበርኩ። ነገር ግን ቃላቶቹ ስለ ኤሚሊ እንዳስብ አደረጉኝ። እሷ ወደ መደበኛ ትምህርት ቤት እንኳን መሄድ አልቻለችም። በድንገት አይኖቼ እንባ አቀረሩ እና ስለ ኤሚሊ ሁሉንም ነገር ለኒኮ ነገርኩት። ከክፍሏ እንዴት አልወጣም እንዳለች፣ ወላጆቼ በእሷ በጣም እንደሚያፍሩባትና ሁልጊዜ ከእሷ ጋር መቆየት እንዳለብኝ ነገርኩት። ልጃገረዶቹ ትክክል ቢሆኑስ? ኤሚሊ በእርግጥ እብድ ሆና አእምሮዋን ስታ ቢሆንስ? እኔ አላውቅም፣ ግን ራስሽን ለእሷ መስዋዕት ማድረግ የለብሽም። ኤሚሊ ምናልባት ደህንነት እንዲሰማት ከቤተሰቧ ውጪ የሆነ ሰው ያስፈልጋታል። ከፈለግሽ እኔ መጥቼ ላነጋግራት እችላለሁ። ወዲያው ኒኮን እቅፍ አድርጌው ተስማማሁ። በዚያ ምሽት ወደ መኝታ ቤታችን ሳስገባው ኤሚሊ መደንገጥ ጀመረች። ሄይ፣ ምንም አይደለም፣ ኒኮ የኔ ጓደኛ እኮ ነው ኤሚሊ። ከዚያም በድንገት ኤሚሊ ኒኮን ለማየት ተነሳች እና ከሰከንዶች በኋላ እሷ እየተሽኮረመመች ነበር። ሊያ እንደዚህ አይነት ቆንጆ ጓደኞች እንዳሏት አላውቅም ነበር። እኔም ልዕልት እንደሆንኩ ታውቃለህ አይደል? ኤሚሊ ልክ እንደ እብድ ከኒኮ ጋር መሽኮርመም ጀመረች። ግን ሌሊቱ እያለፈ ሲሄድ ኒኮ ስለ ችግሮቿ መግለጽ እንድትጀምር አደረጋት። እያጋጠመሽ ያለውን ችግር የተረዳው ይመስለኛል። አንዳንድ ጊዜ በጣም እጨነቃለሁ። አልጋዬን መልቀቅ እንኳን አልፈልግም ነበር። ነገር ግን አንዳንድ ጊዜ ብቻሽን መሆን የበለጠ ነገሩን የከፋ ያደርገዋል። ከትምህርት ቤት አንዳንድ ጓደኞቼን ባስተዋውቅሽስ? ቀስ ብለን መጀመር እንችላለን። በጣም የገረመኝና ያስደነገጠኝ ነገር ኤሚሊ ተስማማች። ከዛም እኔና ኒኮ በፓርኩ ውስጥ ለ walk ወሰድናት እና ከአንዳንድ ሰዎች ጋር ማስተዋወቅ ጀመርን። ኒኮን በጣም እያመሰገንኩት ነበር እና ጊዜ እያለፈ ሲሄድ በጣም ተቀራረብን እና በድብቅ ለእሱ ስሜት ይሰማኝ ጀመር። ከዚያም አንድ ቀን ምሽት ሶስታችንም በፓይሩ ላይ እየተጓዝን ነበር። በድንገት ኒኮ ተንገዳግዶ ወደ ጎን ወደ ሐይቁ ወደቀ። እናም ጭንቅላቱን በድንጋይ ተመታ። ከዚያም ወደ ውሃው መስጠም ጀመረ። እሱን ለማዳን ወደ ሐይቁ ዘልዬ ገባው። ስቤ ሳወጣው ራሱን ስቶ ነበር። እንደ እድል ሆኖ የመጀመሪያ እርዳታ አውቅ ነበር። እናም በአንድ ሰዓት ውስጥ መንቃት ጀመረ። ድኗል። በማግስቱ ኒኮን እንዴት እንደሆነ ለማየት ወደ ቤቱ ሄድኩኝ። እዚያ ስደርስ እሱ ሶፋው ላይ ተኝቷል እና እሱ በጣም ጥሩ ላይ ይመስላል። Hey፣ ምን እየተሰማህ ነው? አንድ ድንጋይ ጭንቅላቴን መቶኝ እንደሰመጥኩና ልዩ የሆነ ሰው ሕይወቴን እንዳዳነልኝ አስታውሳለሁ። ሊያ፣ ያ ለእኔ ምን ማለት እንደሆነ አታውቂም። ለብዙ ዓመታት እንደዚህ አይነት ፍቅር አልተሰማኝም። ልቤ ወደ ላይ ከፍ አለ። ወደ እሱ ተጠግቼ ልስመው ነበር። ከዛም ኤሚሊ መጣችና ኒኮ እጇን ያዛት። ከዛም ኤሚሊ እሱን ለማዳን ወደ ውሃው እንደገባች ነገረኝ እና ከዚያ የመጀመሪያ እርዳታ እንዳደረገችለትም ነገረኝ። ፍጹም መልአክ ነች። በጣም ያስደነገጠኝ ኒኮ ኤሚሊን ጠርቶ ሳማት። በጥፊ ላጋጫቸው ነበር። ኤሚሊን ከእጁ ላይ ነጥቄ ወደ ሌላኛው ክፍል ወሰድኳት። የኒኮን ሕይወት ያዳንሽ መስለሽ እንዴት ምስጋና ልትወስጂ ትሞክሪያለሽ ከኔ? እሱ ላለፈው ዓመታት የቅርብ ጓደኛዬ ነው እና ለእኔ ምን ማለት እንደሆነ ታውቂያለሽ። ከሱ ፍቅር ይዞኛል። ሊያ፣ ህይወቴን በሙሉ ተጎሳቁዬ ነበር። ያሉብኝን ችግሮች ሁሉ አውቃለሁ። ማንም ወንድ ከእኔ ጋር መሆን እንደማይፈልግም ጭምር። ይህ በህይወት ጊዜ አንድ ጊዜ ብቻ ሊያጋጥመኝ የሚችል የደስታ እድሌ ሊሆን ይችላል። ጥሩ፣ እሺ፣ ምንም ችግር የለም። ስለዚህ ሂጂና ለኒኮ እውነቱን ተናግረሽ የመንደሩ ጀግና ሁኚ። በቃ በዚህ መኝታ ቤት ውስጥ ራሴን ለዘላለም እቆልፋለሁ። ኤሚሊ ወደ መጸዳጃ ቤት ገብታ በሩን ዘጋችው። በስርዓት ማሰብ አልቻልኩም። ጭንቅላቴን ነፃ ለማድረግ ከኒኮ ቤተ መንግስት ሮጬ ወጣሁ። ለኒኮ እውነቱን በጣም ለመናገር ፈልጌ ነበር፣ ግን ኤሚሊ ትክክል ብትሆንስ? ይህ ለእሷ በህይወቷ ውስጥ አንድ እድል ቢሆንስ? በመጨረሻ ኤሚሊ እድሉን እንድትወስድ ወሰንኩኝ። ምናልባት ይሄ ትልቅ ጉዳይ ላይሆን ይችላል። እሷ ለአንድ ጊዜ የመንደሩ ጀግና ሆናለች። በተጨማሪም እሷ እና ኒኮ በአንድ ጀንበር የሚጋቡ ይመስሉ ነበር። ነገሮች እንዲያበቁ ለማድረግ ለማሰብ ጊዜ ነበረኝ። ሆኖም ግን የኤሚሊ ዝና ከአንድ ሳምንት በላይ ዘለቀ። ከሁሉም የከፋው እሷና ኒኮ በጣም እየተቀራረቡ ነበር። ሁለቱም አብረው ይወጣሉ። ጭንቀት ውስጥ በገባች ቁጥር ያጽናናት ነበር እና ከቤተ መንግስት በወጣች ቁጥር እንኳን ደስተኛ ትሆን ነበር። አምላኬ ሆይ፣ እሱ የወንድ ጓደኛዋ ነው ወይስ ሞግዚቷ? ከዚያም አንድ ቀን ምሽት ላይ ወላጆቼ ኒኮን ለእራት ጋበዙት እና አባዬ በተለየ መልኩ ለእራቱ እንድዘጋጅ ነግሮኝ ነበር። ከብዙ ሀሳብና ውይይት በኋላ ቤተሰቦቼ ኒኮ አዲሱ ንጉሳችን እንዲሆን እንደሚፈልጉ ነገሩ። እንደ ልጃችን እንወደዋለን እና ለልጃችን ከሱ ውጪ ማንንም የተሻለ ባል ሊሆን እንደማይችል እናውቃለን። እኔ በጣም ነበር የደነገጥኩት። ከዚህ ነገር ሁሉ በኋላ ከኒኮ ጋር ልሆን ነበር። ሁሉም ነገር ሊሳካ ነበር። ነገር ግን ኤሚሊ በጣም ተበሳጨች። አንቺ አሁንም ኒኮን በዚህ መንገድ ከእኔ ልትወስጅብኝ ነው? ይሄ ማለት እኔ ሊያን ላገባ ነው ማለት ነው? በእውነቱ ኤሚሊ ልታገባ ነው እና እሷ በሊያ ምትክ ንግስት ትሆናለች። ሁለታችሁም እንደዚህ አይነት ቆንጆ ጥንዶች ትሆናላችሁ። እና ኤሚሊ ህይወትህን ማዳን መቻሏ ያንን ሁሉ ችግር አልፋ በእውነት ተአምር ነገር ነበር። በጣም አስደናቂ ነው። ፊቴ ላይ በቡጢ የተመታው ያህል ተሰማኝ። ያ እብደት ነው። እኔ የበኩር ልጅ ነኝ። ህይወቴን በሙሉ ንግስት ለመሆን እየተዘጋጀሁ ነበር እና ምን እንደሆነ ታውቃላችሁ? ኒኮን ያዳንኩት እኔ ነኝ። ኤሚሊ እንድትዋሽና ምስጋናውን እንድትወስድ በፍጹም አልፈቅድም እና ዘውዴን እንድትወስድም ወይንም ኒኮን እንድታገባም አልፈቅድላትም። ማንም ምላሽ ከመስጠቱ በፊት ከጠረጴዛው ተነስቼ ወደ መኝታ ቤቴ ገባሁ። ከዛ በድንገት አንድ ሰው ከጀርባዬ ላይ እንደቆመ ተሰማኝ እና ስዞር ኤሚሊ ነበረች። በአይኖቿ ውስጥ እሳት ይታየኛል። እንዴት እንደዛ አድርገሽ ታዋርጅኛለሽ? አሁንም ቢሆን አንቺ ከኒኮ ውጪ የምትፈልጊውን ወንድ ማግኘት ትችያለሽ። ኒኮን ከአንድ ዓመት በላይ ነው የወደድኩት ኤሚሊ። ለአንቺ ሁሉንም ነገር መስዋዕት አድርጌልሻለሁ። ፍርሃትና ብቸኝነት እንዳይሰማሽ በዚህ ክፍል ውስጥ አብሬሽ ታሽጌ ለቀናቶች አሳልፌያለሁ። የሚገባኝ ምስጋና ይህ ነው? ስለዚህ በሆነ መንገድ ዕዳ እንዳለብኝ እየነገርሽኝ ነው። ራስሽን እንድትሰዊልኝ ጠይቄሽ አላውቅም። በጣም አሰልችቼሽ ከነበረ ለጥቂት ሰዓታት ልትተይኝ ትችይ ነበር። ድንበር ማበጀት እንዳለብሽ የማታቂ ያ የኔ ጥፋት አይደለም። ይቅርታ፣ ግን እኔ ለራሴ ደስታ ብቻ ነው ኃላፊነት የምወስደው። ከዛ ምንም ሳላስብ ኤሚሊን በጠንካራ ሁኔታ በጥፊ መታኋት። ኤሚሊ ዞር ብላ ልትገፋኝ ፈለገች። ነገር ግን በምትኩ ተሰናክላ ወደ ኋላ ራሷ ከደረጃው ላይ ወደቀች። ሁሉም ለእርዳታ ተጠርቶ አምቡላንስ መጣ። ምንድነው ያደረኩት? ከሁሉም ጋር ወደ ሆስፒታል ሄድኩ። ነገር ግን ኤሚሊን ገና ማየት አልቻልኩም። ሆዴን መታመም ጀመርኩ። በድንገት የአንድ ሰው እጅ ትከሻዬን ሲነካኝ ተሰማኝ። ኒኮ ነበር። ሄይ ኤሚሊ ደህና ትሆናለች። ለጥቂት ሳምንታት በኮማ ውስጥ ትሆናለች፣ ግን አትጨነቅ። በእኔ ላይ ከባድ የሆነ ችግር ያለ ይመስለኛል። እህቴን እንዴት እንደዚህ ልጎዳት እችላለሁ? ምናልባት ያንቺ የሆነውን ነገር እንድትወስድ መፍቀድ ስለከበደሽ ይሆናል። እኔን ያዳንሽኝ አንቺ ነሽ እና እንዴት እድሉን እንድትወስድ እንደፈቀድሽ አገልጋዮቹ ከኤሚሊ ጋር እያደረግሽውን ንግግር ሰምተው ነግረውኛል። ሙሉ በሙሉ ዝም አልኩ። እንደዛ አላሰብኩትም ነበር፣ ግን ኒኮ አንድ ነጥብ ነበረው። እናም እኔ የሆነ ነገር ለመናዘዝ እፈልጋለሁ። እኔም ከአንቺ ጋር ፍቅር አለብኝ። ከአንቺ ጋር ለዘመናት መኖር ነው የምፈልገው። ኤሚሊን ሕይወቴን ስላዳነችልኝ የምወዳት መስሎኝ ነበር። ነገር ግን እኔና አንቺ እንዳለን አይነት ግንኙነት የለንም ከእሷ ጋር። ከአንቺ ጋር ነው መሆን የምፈልገው ሊያ፣ እንጂ ከእህትሽ ጋር አይደለም። በድንገት ኒኮ ሊስመኝ ተጠጋኝ። ኦ አምላኬ፣ በጣም ክፉ ነኝ። ልስመው ፈልጌ ነበር፣ ግን ኤሚሊስ ይህን ላደርግባት አልቻልኩም። ከዛም በዛ ሰከንድ ከኒኮ ሸሸሁ። ከኤሚሊ ጋር መነጋገር ነበረብኝ። ከዛም አበባ ይዤ ለሁሉም ነገር ይቅርታ ጠየኳት።
እንደውም ይቅርታ መጠየቅ ያለብኝ እኔ ነኝ። ኒኮንም ዘውድሽንም ከአንቺ ለመውሰድ በመሞከሬ በጣም አብዝቸው ነበር። ኒኮ በእርግጥ እንዳንቺ እንደማያየኝ ያውቃለሁ። ምንም አይደለም ኤሚሊ፣ አሁን አልፏል። ሁሉም ነገር ደህና ይሆናል። ደህና ስለሆንሽ በጣም ደስ ብሎኛል። እንደ እውነቱ ከሆነ እኔም ደስ ብሎኛል። እህቴን አጥብቄ አቀፍኳት። በስተመጨረሻም ዛሬ ሊችንስ ንግስት ሆኜ ኒኮን አግብቻለሁ። ኤሚሊም ባለትዳርና የሶስት ልጆች እናት ሆናለች።